የፍቺ ውሳኔዎችና በትዳር ላይ የሚደረጉ የፍርድ ቤት ክርክሮች የወቅቱ ፈተና ናቸው ብንል ማጋነን አይሆንም። ለአብነት እንኳን በዚህ ዓመት በመዲናችን አዲስ አበባ 8949 ትዳር በፍቺ ምክንያት ተበትኗል። በተለያዩ ሀገራት በትዳር ላይ የሚደረጉ ውስልትናዎች ለትዳር መፍረስና ለቤተሰብ መበተን ዋነኛ ምክንያት ሲሆኑም ይስተዋላል። በትዳር ላይ የሚፈጸሙ የውስልትና ተግባራትን እከታተላለሁ፣ መረጃ ለጠየቀኝም አቀብላለሁ የሚለው የፔሩ ፎኒክስ ስኳድ የተሰኘ የስለላ ቡድንም ጥቆማዎች እንደበዙበት ገልጧል። የስለላ ቡድኑ አስገራሚነት የሚጀምረው የተዋቀረው ሙሉ በሙሉ በሴቶች ብቻ መሆኑ ላይ ነው። ቡድኑ ካሜራ፣ የድምፅና ሌሎች የምርመራ መሳሪያዎችን ለሚያካሂደው የስለላ ተግባር ይጠቀማል። የመገናኛ ብዙሃንን ቀልብ የሳበው የዚህ የስለላ ቡድን ተግባር ሀ ብሎ ከጀመረ 20 ዓመታትን አስቆጥሯል። በ20 ዓመታት ውስጥ ታዲያ ይህ የስለላ ቡድን ከ10 ሺህ በላይ ጥቆማዎች ቀርበውለት ምላሽ መስጠቱም ተሰምቷል። የቡድኑ አባላት ከደንበኞቻቸው በሚቀርቡላቸው ጥያቄ መሰረት ወሳኝና አሳማኝ የሆኑ መረጃዎችን ተቀብለው በሰዓታት ውስጥ የተረጋገጠ መረጃን የማቅረብ ክህሎት ያላቸው ስለመሆኑም ተነግሯል። ፎኒክስ ስኳድ በደቡብ አሜሪካ ሀገር ባለፉት 2 አስርት ዓመታት በተለያዩ መሳሪያዎችና ብልሃት የተሞላባቸው ዘዴዎችን በመጠቀም ለበርካታ አንገብጋቢ ጥያቄዎች ፈጣን ምላሽ መስጠታቸውን ጄሲካ ሚሌና የተባለችው የቡድኑ መሪ ትናገራለች። የትዳር አጋራቸው ታማኝነት የሚከነክናቸው የፔሩ ነዋሪዎች ወደ ፎኔክስ ስኳድ ቢሮ በመምጣት አጣሩልኝ ብለው በጠየቁበት በሰዓታት ውስጥ ምላሽ እንደሚያገኙም መሪዋ ትገልጻለች። የቡድኑ አባላት ለምን በሴቶች ብቻ ተሞላ ለሚለው ጥያቄ ሴቶች የተሻለ ውጤት ማምጣት ስለሚችሉ የሚለው ምላሽ የቡድኑ መሪ ጄሲካ ነው። በ4 ሰዓታት ውስጥ የፈጸሙት የስለላ ተግባር በ20 ዓመት የስራ ዘመናቸው ያከናወኑት ፈጣኑ የምርመራ ስራቸው መሆኑም ተነግሯል። በትዳር ውስጥ መተማመን ለራቃቸው፣ በውስልትና ምክንያት ፍርድ ቤት ለፍቺ ለቀረቡ ግለሰቦች ታማኝና እውነተኛን መረጃን እያቀረብኩ እገኛለሁ የሚለው የስለላ ቡድኑ ይህንን ስራዬን አጠናክሬ እቀጥላለሁ ብሏል። ፔሩ የሚገኙ ባለትዳሮች ዋ ለትዳራችሁ ታማኝ ሁኑ ሲሉም ያስጠነቅቃሉ።